ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ ኢትዮ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል፣ ያዝናናሉ፣ ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው እንግዲህ ይህችን ነገር አይታችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ የሆናችሁ ደግሞ subscribe አድርጉ እላለሁ። በዛሬው ዕለት እውነት social media ምን ያህል ጠንካራ እየሆነ እንደመጣና ተሰሚነትም ተደማጭነትም እንደገና ደግሞ ያው እንግዲህ መጨረሻው ወዴት እንደሚሄድ በደንብ እየታየበት ያለ አንዳንድ ጠንካራ ነገሮች እንግዲህ እየታዩበት ያለ ጊዜ ሆኗል። በዚህ ሳምንት ከዚህ በፊት ብዙ ያስቸገረ አንድ የሆነ ግለሰብ፣ ሌሎችም አሉ እንደሱ አይነቶች። ነገር ግን በዚህ ሰውዬ ምክንያት ብዙ እንቅስቃሴዎች ተፈጥረዋል። ብዙ ሰዎች ብዙ ተነጋግረውበታል። ብዙ የዘርም የምንም የበላይነትንም ለማሳየት የተደረገ እንቅስቃሴ ነበረ። ነገር ግን ከብዙ እንግዲህ ጩኸትና የሰዎች አስተያየት በ social media ብዙ ስለተናገረ ውጤት አግኝቷል ማለት ነው። ውጤት እያገኘ ነው። በጣም ጥሩ ነገር ነው። የተረጋገጠ ነገር ባይኖርም ግን ወደ መስመር እየሄደ በመሆኑ ጥሩ ነገር ነው እና ብዙዎቻችሁ ሰምታችሁ ሊሆን ይችላል። ዳልቻና አንድ የሆነ ሌላ እንደሱ እንደዚሁ ተናጋሪ የሆነ አዲስ አበባ ውስጥ ያሉ ሰዎች በፈጠሩት ጠብ ምክንያት ብዙ ዘርም ብሔረሰብንም ሃይማኖትንም ሲነኩ ነበረ። በአሁኑ ሰዓት ግን ነገሩ ጋብ እንዲልና መንግስት ገብቶበት እንዲያዙ ምናምን እየተደረገ ነው። በዚህ እንግዲህ ትልቁ ትምህርት የተማርነውና እያወቅን ያለ ነው። ተቋማቶችም ደግሞ ወደፊት የራሳቸውን ትምህርት ሊወስዱበት ይችላሉ። እየወሰዱም ያሉበት ነገር ቢኖር ምንድን ነው? ፖሊስ ህጎችን ፍለጋም ሆነ የሆነ ነገር ሲፈጥር አንድ side ወይም አንድን አካል ብቻ ይዞ የሚሄድበት እንቅስቃሴ የታየበት ሆኖ ነገር ግን አሁን ተደማጭነት ተገኝቶበት ውጤት የተገኘበት ነገር ነው። እስቲ ራሳችሁ ጀምራችሁ በኋላ ደግሞ እንነጋገርበት። ቀጥታ ወደ ፕሮግራሙ ልውሰዳችሁ።
ለማኝ ደንቆሮ አማራ፣ አማራ እንዲህ ነው የምትረገጠው። እና ቆማጣ ምግብ እየጋበዝኩ ነው የምረግጥ። ለማኝ ለማኝ አንቺ ብዳ ይዘሽ ውጪ እናትሽ ልብዳ።
ይሄ እሱ እኮ ነው።
አብረን ነው ተበጂ።
አንድ ላይ
እራስሽ ብዩ ከፍልሻለሁ። ድሃ ሄዳለች ውሰጂው። እኔ ጥብስ ጥብስ አልኩሽ። እኔ እንጀራ የምበላ አንቺ ግማታ ነይ ለፊና ቂጥሽ ነው። ምን ቂጥ እንዳለው ሰው ትቆሚያለሽ? ራስሽ ብይ፣ እኔ ከፍልሻለሁ። ሂጂ ብይ። ለማኝ ደንቆሮ አማራ፣ አማራ እንዲህ ነው የምትረገጠው። እናት የትም አያመልጥም። ለማኝ ከማን ጋር እንዳወራ አታውቅም። ምን እንደሆንኩ አታውቅም። እናትን የኦሮሞ መከታ እኔ ነኝ። የሽንታም ዘር ቅዘና ቡስቲ የቡስቲ ዘር እኔ ነኝ። የኦሮሞ መከታ original ኦሮሞ ነኝ። እናትን ባለ ሀገሩ ነኝ። ከባሌ መጥቼ ረግጬ ምገዛ እኔ ነኝ። ቡስቲ ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው። እምሳቸውን እጠብ እበት 3 ዓመታቸውን እምሳቸውን ከታጠቡ እነዚህ ግብ አለው። አንድ ቀዘና ማፉን ከፍቶ ነው። ቆይ ቀዘና ማፉን ከፍቶ ነው። አይመጡም።
ና በሏ፣ ና ና ና አለን ይኸው ና ና ና።
ና ዲሳ
ና ና ና፣ እኛ ሳልፍ እኮ ነው አየሁት አሁን።
እንደ ድረሱልኝ ስናልፍ ይላሉ። እንደ ድረሱለት ተብለው ተጠርተው የኛ ዘመዶች ደግሞ ኧረ እርድና እኮ የለም። የኛ ዘመዶች ፋራ ሰገጤ።
ይህን አስተውሉ። ሆ ሆ ሆ እውነትም እኛ ከብት ነን። እውነትም ከብት ነን። ከብት የምንባለው ስማ፣ ከብት የምንባለው እውነትም ከብት ነን። ከብት ነን። እውነት ነው። ጸረ እንደለን እንጂ ከብቶች ነን። በተለይ ግሪሳ፣ የኦሮሞ ግሪሳ ከብት ነን። አርድንም አሰረት ግሪሳዎች ይህን አስተውሉ። ሆ ሆ ሆ እውነትም እኛ ከብት ነን። እውነትም ከብት ነን። ከብት የምንባለው ስማ፣ ከብት የምንባለው እውነትም ከብት ነን። ከብት ነን። እውነት ነው። ጭራ የለንም ቀንድ የለንም እንጂ ከብቶች ነን። በተለይ ግሪሳ፣ የኦሮሞ ግሪሳ ከብት ነን።
እንደሰማችሁት ነው እንግዲህ ይህ ግለሰብ ዛሬ አይደለም ይሄ ቪዲዮ እንደዚህ ማለት ጀመረው፣ ረጅም ጊዜ ነው፣ ሁላችንም እናውቃለን። ግን ያው እንግዲህ በጊዜው ያለ ህብረተሰብ ምንም ነገር ሊያደርጉ ስላልቻለ በሚል ተትቷል። መንግስት ይኖር አይኖር ሁሉ በቃ እስከ ግራ እስኪገባ መሳሪያ ይዟል። እንደፈለገው ነው የሚናገረው፣ እንደፈለገ ይሳደባል። አዲስ አበባ ከተማ ውስጥ ነው ይሄ እና ምንም አይነት አካል የለም። እና በዚህ ምክንያት ብዙ ሰዎች ለረጅም ጊዜ እንዴት ነው ይሄ ነገር የሚባለው ነገር አለ። እንግዲህ ይሄ እውነት በተለይ እንደ ጸጥታ አስከባሪዎች ያሉ ተቋማቶች በቃ ህብረተሰቡን ያህል ታዝቧቸው ዝም ብሎ እንደነበረ እንዲያውቁት ነው አንደኛ ይሄንን ቪዲዮ የምሰራው። ለምን እነሱ ሌሎች ሰዎች በተለያየ አካባቢ ላይ ትንሽ ነገር ተፈጠረ ብሎ ምን ያህል ሰው እንደተያዘ ሁላችንም የምናውቀው ነገር ነው። ነገር ግን ይሄ ግልጽ ያለ ዘረኝነት የሆነ ነገር እንደዚህ ሲናገር በጣም የሚገርመው አማራን፣ ትግሬን፣ ሌላውን አካልም የሚያስቀው ኦሮሞንም ይሳደባል እና ስድቡ ቀጥታ በፖለቲካዊ ነገር የሆኑ ነገሮች ውስጥ ያለ እንደሆነ ያስታውቃል። እንዲያው በስነ ስርዓቱ ተከፍሎት የሚሰራ ነው የሚመስለው። ትቢቱ ምኑ ምኑ እንደምታዩት ነው። መሳሪያ እንደ ልቡ ይዞ ነው የሚዞረው። የውጭ ሀገር መታወቂያ የአሜሪካ ፓስፖርት የያዘ ሰው ነው እና እንደዚህ በሀገሪቱ ላይ እንደዚህ ሲዘል ሲዘንጥ ማንም አካል ምንም ነገር ያለው ነገር የለም ነበር። ነገር ግን በቃኝ ያሉ እንግዲህ ወጣቶች ተነሱና ይህን ሰው መስደብ ጀመሩ ማለት ነው። ከዛ መሀል እንግዲህ አንዱ አሁንም ማቀርባላችሁ ወጣት ልጅ ነው። እሱ በቃ ከዚህ በኋላ ይህን ሁሉ ድንፋታ አቁምና ናና ይዋጣልን አለው ማለት ነው። አሁን እንግዲህ ነገሮቹ ተጀመሩ። እስቲ ምን እንዳለ እንስማ።
አስተሳሰብ ነው ያለህ ጠቅላላ ገባህ? አስተሳሰብህን ያወቀው ሰው እኔ ህዝብ ወክሎኛል አላልኩም። የተማረ ሰው አይደለሁም። ህዝብ የሚወክለኝ አሁን ምን ሰርቼ ህዝብ ከጎኔ ቆሞ ይወክለኛል? ስታስብ ምን ሰርቼ ምን ተምሬ ምን አድርጌ ለህዝብ ህዝብ አልወከለኝም። ግን ማለት ራሴን ወክዬ ና እናውራ አልኩ። ምንድነው ከተማው ላይ እድሜ ልክን ዘር ብሔር የምታባለው? ለአንተ የሚሆን አቅም ያለው ሰው የሌለ ሰው ከመሰለህ አዲስ አበባ ላይ ና አውራኝ አልኩ። ምን አባህ ነው የሆነ አንዳንድ የሆነ ነገርን ማድረግ ሲያቅታችሁ የለም በቃ የምትፍጨረጨሩት ነገር ማድረግ ስለማይችል ከኔ ጋር ብቻውን ወጥቶ የመጣላት አቅም ስለሌለው ትግራዋይም አሳይቷል። ዳልቻውን ሳለ ብላይ ተባል ትግራዋይና አሉ አንዱ ማለት አዎ ይላል። አሁን ጊዜው የኛ ነው። ሽጉጥ ይዣለሁ ግንባር ነው የምልህ ይላል። መተኮስ ብርቅ ነው እንዳላሉ ትግራዋይ እንዲህ ነው ገባህ? ፊት ለፊት ነው የሚኖረው እና ብርቅህ ከሆነ ደግሞ መተኮስ ዳልቻ ና እስከ ዛሬ ወደ ላይ ነው ተኩሰህ የምታውቀው እና ጋር እንዲህ ተተኳኩሶ አታውቅም። አንተ የዲቃላ ልጅ ና ሞክረኝ። አንተ ብሔር ዘረኛ ነህ። ኢትዮጵያ ውስጥ ዘር በብሔር በዘር ሰው ህዝብ የሚከፋፍል ሰው አንድ ዳሌቻ ነው። የኦሮሞ ህዝብ አስተሳሰቡ ዘረኛ ነው እንዲባል የሚያደርገው ዳሌቻ ነው። የኦሮሞን ህዝብ ከሌላ ብሔር ጋር እያጣላ ያለው ዳሌቻ ነው። ዳሌቻ
እንደሰማችሁት ነው። ይሄ ደግሞ ቡራ ይባላል። የመጨረሻ ዱርዬ ነው። በፖሊስም ከዚህ በፊት እስር ቤት የገባ ምናምን እንደዚህ ቅብጥ ያለን ህብረተሰብ መንግስት ዝም ስላለው እስከ መቼ ዝም ይባላል ብለው እነዚህ ልጆች እንግዲህ ተነሱ ማለት ነው። ይሄ በተለይ ተነስቶ ስድቡ አደገኛ ነው። በጣም ብዙ ይሳደባል። ተነስቶ ተሳደበ። በቃ ሰለቸህን፣ እዚህ ከተማ ውስጥ እንደፈለግክ አትሆንም፣ ምክንያቱም እኛም ዱርዬዎች ነን እንደማለት ነው በቃ ብሎ ተነሳበት ማለት ነው። በዚህ ሰዓት የዚህ ስድብድብ በጣም በዛ። ሌሎችም አሉ። ፖሊስ ተነሳና መያዝ ጀመረ ማለት ነው፣ ማባረር። እነዚህን ነገሮች ከዚህ በፊትም ሰምታችኋል። በ social media ላይ ማንኛውንም አይነት ነገር የሚያደርጉ ሰዎችን ይዛለሁ አለ። ነገር ግን ህግ ሲወጣ ለሁሉም እኩል ነው መሆን ያለበት። እንግዲህ ይሄ የፖሊስ ተቋም ስህተት ራሱ እንዲማርበት ብዬ ነው በዚህ ሰዓት እንደዚህ ደፍሬ የምናገረው። ለምን ማንኛውም አካል ህብረተሰብ ሊያገለግል እንጂ የሚወጣው ለአንድ ግለሰብ ወይም ለአንድ ብሔረሰብ ብሎ የሚወጣ ምንም አይነት ተቋም የለም። የመንግስት ስም ተሰጥቶት የመንግስት ተቋም የለም። እና በዚህ አጋጣሚ ፖሊስ በስነ ስርዓቱ ሲያወጣ የዚህን ግለሰብ ስም አውጥቶ የዛኛውን ትቶ ይህንን ማባረር ጀመረ ማለት ነው። ይሄ የተነሳው ያንን አቁም በሚል ነው የተነሳው እንጂ ያኛው ይሄኛውን አይደለም ያለው። ያም አልከሰሰም። ነገር ግን እንደዚህ አይነት ህግ ወጣ ማለት ነው። በዚህ ሰዓት ህብረተሰቡ የራሱን ስሜት መግለጽ ጀመረ። በጣም ትክክል የሆነ ብዙ ንግግሮች ተነገሩ ማለት ነው። እስቲ ለምን የሚለውን ነገር በምን የሚለውን ነገር ደግሞ እስቲ እናዳምጠው።
ቲክቶክ live ላይ በተፈጠረው ሁከት የተነሳ የአዲስ አበባ ፖሊስ ላይ ቅሬታ ቀረበበት። በቅርቡ በአዲስ አበባ በቲክቶክ live ላይ በተፈጠረ ክስተት የህዝብ ሰላም ተበላሽቷል ሲሉ ነዋሪዎች ቅሬታቸውን እያሰሙ ይገኛሉ። በጉዳዩ የተሳተፉ አንዳንድ ግለሰቦች በቁጥጥር ስር ሲውሉ፣ ሌሎች ደግሞ በህግ እየተፈለጉ እንደሆነ የአዲስ አበባ ፖሊስ መግለጹ ይታወቃል።
ሆኖም ብዙ ሰዎች ይህ በፎቶ ላይ የምታዩት ወጣት እስካሁን በቁጥጥር ስር ያልዋለው ለምን እንደሆነ ጥያቄ እያነሱ ይገኛል። ይህ ወጣት ከትላንት ወዲያ በአዲስ አበባ መሃል ከተማ ቀስቃሽ ንግግሮችን ሲያደርግ መታየቱ ይታወሳል። አንዳንዶች በቁጥጥር ስር መዋሉ መዘግየት፣ የውጭ ፓስፖርት መያዙ ምክንያት ሊሆን ይችላል የሚል ግምት ቢሰጡም ይህ ጉዳይ በይፋ አልተረጋገጠም። በዚህም ምክንያት የማህበረሰቡ አባላት የአዲስ አበባ ፖሊስ ጉዳዩን በቅርበት እንዲያየው አቤቱታ እያቀረቡ ይገኛሉ። በዚህ ሰዓት
እንዴ አዲስ አበባ የት ነው ያለው? ኦሮሚያ ክልል አንድ ያለው። እኛ እንዴት ነው ያኖሩን? ኦሮሞ ህዝብ ተንከባክቦ አንድ አኖሩ። የትም ሂደን እንኖራለን እኮ። ደዘስ የዛሬ 5 ቀን በፊት ሳምንት ቆይቼ ነው የመጣሁት ደብረ ዘይት። ፍቅር የሆነ ህዝብ ነው ያለው። የኦሮሞ ህዝብ ፍቅር ነው። ጅማ በጣም ነው የምመላለሰው። ገብርኤልን ነው የምላችሁ። እንደዚህ አይነት ዘረኛ የለም የኦሮሞ ህዝብ ጋር። ይህ በጣም ዘረኛ ነው። እናቱ እሱ ሳይጠየቅ በዚህ በስድብ እኔ የምጠየቅበት ምንም አይነት መንገድ የለም። ምንም አይነት መንገድ የለም። ፍቅር የሆነ ኦሮሞን ህዝብ እሱ የሸርሙጣ ልጅ መጥቶ እዚህ ዘር ለዘር አሁን እሱ አሁን እና ዘር ለዘር ለማባላት ቁጭ ብለ ስልጣን ያለው ሰው አለኝ ብለ ስልጣን ያላችሁ ሰው እንዲህ እንዴት እንደ ዝም እንደምትሉት ራሱ
አምናለሁ ህግ እንዳለ። ለምን ለኔ ማሰረቱ ህግ አለ። ህግ የለም ብዬ አላወራሁም። ህግ የለም ብዬ የመንግስትን ስም አላጠፋም። ህግ አለ፣ አምናለሁ። የህግ አካላቶች ጋር ነክኬ ነው። ለምንድን ነው ግን እሱ ማይታሰረው የሚል ጥያቄ ነው እያነሳው ያለሁት። ህዝቡም እንዲያግዘኝ እየጠየቀ ለምንድን ነው የማይታሰረው? የአማራም ህዝብ የትግራይም ህዝብ ቪዲዮ ስሩ። የአማራም ህዝብ የትግራይም ህዝብ የአዲስ አበባ ልጅ ቪዲዮ ስሩ። ስንት ፖለቲከኛ ታስሯል እንዴ ተናገርክ ተብሎ ስንት የአራዳ ልጅ ዱርዬው በአፈሳ ገብቶ ቀርቷል። አንዴ አፈሳ እኮ እንታሰራለን። አፈሳ ሳንናገር ምን ሳንል ምን ሳንል መታወቂያ ቤት ስለረሳን መታወቂያችን ቤት ናት እያልን ኧረ እዚህ ጋር አንድ ቅያ ኧረ ይኸው ቤቴ እዚህ ጋር ነው መታወቂያ አንዴ አውጥቼ ልስተፈታኝ እያሉ እምቢ ተብለን ለ15 ቀን ለ25 ቀን ለወር አዋሽ አርባ ታስሮ የሚያውቅ የለም። በዚህ እኮ እንታሰራለን። ዳሌቻ ዘር ከዘር ብሔር ከብሔር እያባላ ገዳይ ነኝ ደም ጠምቶኛል እያለ ህዝብን በላይ እየወጣ እያሸበረ ለምንድን ነው የማይታሰረው? ለምንድን ነው ለእኛ ብቻ ህግ የሚበለጥ?
አዎ እንግዲህ ይሄ እውነት ነው፣ ትክክል ነው። ሁሉም ሰው የጠየቀው ጥያቄ ነው። ለምን እሱ ምን አይነት ከለላ ቢኖረው ነው ወይስ እንደ ሌሎች አባባል ያው ሌላ ተቋም ውስጥ ያለ ሌላ ነገር ነው ወይ መሳሪያ ይዞ እንደፈለገው እየተናገረ ከተማ ላይ ያዙ ልቀቁኝ ሲል ዝም ተብሎ ሌሎች ለምንድን ነው የሚያዙት? እኔ ስድብ ከስድብ ጋር ነው ያደረግኩት እና ለምንድን ነው ለእኔ ብቻ ወጥቶ ለእሱ ያደረገው አለ። ይሄ በጣም ትክክል ነው። ፖሊስ የፈለገ ሰው የውጭ ዜጋም ቢሆን በመጀመሪያ announce ሲያደርግ የአንድን ሰው ስም ጠርቶ የአንዱን መከልከል ያለበት አይመስለኝም። ይሄ በእውነት መታረም ያለበትና ወደፊትም በእንደዚህ አይነት ጉዳይ ላይ የራሳቸውን የሆነ ሀሳብ መስጠት ያለባቸው ይመስለኛል የፖሊስ አካላት። ለምን ስም የአንድን ሰው ስም የሁለት ተጣዮች መሀል ላይ የነበረ ነገር ተፈጥሮ የአንድን ሰው ስም ጠርቶ አንደኛውን ዝም ማለት የፈለገ አይነት የውጭ ሀገር ዜጋ ቢሆን ሕጉን የሚለውን ነገር አሳውቆ እስክንይዘው ድረስ ወይም ሕጉ እስኪወጣ ድረስ ይባላል ወይም የሁለቱንም ስም ማቆም ነበር የነበረባቸው እና በጣም ብዙ ሰው ነው በዚህ ጉዳይ በጣም ያዘነው። በዚህ ምክንያት ብዙ አስተያየቶች ተሰጥተዋል ማለት ነው። እስቲ ደግሞ ሌላውን ደግሞ ላሰማችሁ።
የአዲስ አበባ ፖሊስ ኮሚሽን በቲክቶክ እና በተለያዩ social media ዎች ረብሻና ግርግር ለመፍጠር የሞከሩ ወጣቶችን እየያዝኩ ነው በሚል አንድ ሶስት አራት አምስት ጉፋያዎችን አሳይቶናል። ከዚህ መካከል እየተፈለገ ካለው መካከል አንዱ ቡራቡል የሚባል ደነዝ ነው። ይሄ ቡራቡል የሚባለው እንጂ ከዚህ በፊት የአደንዛዥ እጽ ሲጠቀም ተገኝቶ ፍርድ ቤት አንድ ዓመት ከምናምን በይኖበት ያንን እስር ሳይፈጽም ጠፍቶብኛል ብሏል ፖሊስ ኮሚሽን። ከዚህ በተጨማሪ ይሄ ልጅ እንግዲህ ከአርሲቻ ዳለቻ አርሲቻ የሚባል አንድ የባሰበት ቡል አለ። Case ፈተው እንደለቀቁብን ካፉ የሚያወጣው ቃል ስንት ዘመን የተውነው ነው። ይሄ ከጫካ የወጣ መሆኑን እንትን የሚለው ከአፉ የሚያወጣቸው ቃል ብሔርን አይለይ፣ ሴት ወንድን አይለይ፣ የሚሳደብ ስድቦች እድሜን አይለይ። ይሄ እንግዲህ ቀጥታ በ live ሲሰዳደቡ ነበር፣ ቀጠሮ ይዘው ሊደባደቡ ማለት ነው። ይሄ ልጅ የአዲስ አበባ ፖሊስ ኮሚሽንም ሆነ የፍትህ አካላት መያዝ ለምንድን ነው የተሳናችሁ? ምንድን ነው special እንትን አለው መብት እንደ ዜጋ special መብት የተሰጣቸው ሰዎች ካሉ ንገሩ። እንኳን እሱ አይደለም የፓርላማ አባላት ያለመከሰስ መብታቸው ተነስቶ ሁላ እስር ቤት ሲወርዱ አይተናል። ይሄ ልጅ ብሔርን ሲሰድብ፣ እናቶችን ሲሰድብ፣ ረብሻ ሰፈራችን ድረስ መጥቶ ሰሚት ድረስ መጥቶ ካልተደባደብኩ ና ካልተደባደብኩ ሲል እንዴት ነው ፖሊስ ይህን ያህል ሊታገስ የቻለው? ወይም ደግሞ የቤት ልጅ ከሆነ ወይም ደግሞ special ዜግነት ካለው ንገሩንና በቃ ቁርጣችንን አውቀን ቁጭ እንበል። አለበለዛ ይሄ ልጅ ኮሎሌ እያለ እስከ መች ነው ታግሰ ነው ቁጭ የምንለው? ምንድን ነው እሱ የተፈጠረው ነገር ምንድን ነው እሱ? ዝም የተባለበት ነገር ሊገባኝ አልቻለም።
ትግራይ ሂድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት።
ሰው በዚያ ያክል ይባልጋል። ሰው በዚያ ያክል ቅጥ ያጣል። ሰው በዚያ ያክል አሳዳጊ ያበደለው ይሆናል። እኔ በጣም የሚገርም ነው። እና ይህንን ቁጥር አንድ እኔ እንደው አንድ ነገር ልንገራችሁ፣ ጆከር የሚባለው ሰውዬ ከዚህ ሰውዬ ይሻላል። ጆከር የሚባለው ጥርት ጥርግ ያለ ተሳዳቢ አማራን ወክሎ የሚሳደበው ሰውዬ ኦሮሞን ወክሎ ከሚሳደበው ከዳልቻ ይሻላል። ዳልቻ በጣም ወጥ የረገጠ በቃ አለ ደግሞ እኮ የሚሳደበው ለኦሮሞ ሕዝብ አስቦ፣ ለኦሮሞ ሕዝብ ብሎ፣ ለኦሮሞ ሕዝብ ትልቅ ውለታ ውሎ እየዋለ ያለ ይመስለዋል በጣም። እና እውነት ለመናገር ዳልቻን ማውገዝ ያለበት ቀድሞ ኦሮሞ ራሱ ነው። ይዘገንናል።
አንዴ ቡራን አዳምጡ።
አንተ ኦሮሞ የሾመ የኦሮሞ ህዝብ እንዳንተ አይደለም። እግዚአብሔርን ነው የምላችሁ። የኦሮሞ ህዝብ ዛሬም ነገም ለኦሮሞ ህዝብ ክብርም ፍቅርም አለኝ እኔ። አንተ ግን የሸርሙጣ ልጅ ነህ።
አሁን ደግሞ ዳልቻን አዳምጡት።
ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት። 3 ዓመታቸውን እምሳቸውን ከታጠቡ እነዚህ ግብ
እሺ፣ እንደሰማችሁት ነው ማለት ነው። ቡራ ካንተ ጋር ከተጣላ ካንተ ብሔር ጋር ጉዳይ የለው። አንተን ለማስቀየም ወደ አንተ ብሔር አይሄድም፣ ወይንም ሄዶ ብሔርን አይሳደብም፣ ዝቅ አያደርግም፣ አያወርድም፣ አያንቋሽ። የዳልቻን እንደሰማችሁት የተጣላው ከቡራ ጋር ነው። ነገር ግን ሄዶ ያንቋሸሸው የትግራይ እናትን ነው። እነሱ ሲጣሉ ከነሱ ጋር ያልነበሩ፣ የነሱን ቲክቶክ ማያውቁ እናቶችን ነው ከፍ ዝቅ ሲያደርግ የሰማችሁት ማለት። ይሄ የመጀመሪያው መለያቸው ነው። ሌላው ወንድ ልጅን ወንድ ለማለት ሁለት መስፈርቶች አሉ። የመጀመሪያው ተፈጥሯዊ ማንነታችን ነው፣ በተፈጥሮ ወንድ ሆኖ መፈጠራችን። ይሄ የመጀመሪያው ነው። ነገር ግን ብቸኛው ማረጋገጫችን አይደለም። ሁለተኛው ምንድነው? ልብ ነው። ይህንን ወንድነት ቡራ ጋር አይቼዋለሁ። ከቡራ አንደበት የሚወጡ social media ላይ የሚወጡ ቃላቶች ምናምን ባይመቹኝም ልጁ ግን እናቱ የወለደችው ወንድ እንደሆነ አረጋግጫለሁ። ምንም ቀጫጫ ቢሆንም ልቡ ግን ተራራ ነው። የወንድነት ልብ ደግሞ ብረት ስላነሳ የምታመጣው ወንድነት አይደለም። ብረት አንስተ ስለተነፋፋ የሚመጣ ወንድነት አይደለም። By nature የሚመጣ ወንድነት። ይመቻችሁ።
ዳለቻም ሆነ መሰሎቹ እኔ የማውቀውን፣ የማከብረውን፣ የምወደውን የኦሮሞ ማህበረሰብ አይወክሉም። የኦሮሞ ማህበረሰብ ራሱን አስከብሮ ሌላውንም አክብሮ የሚኖር ማህበረሰብ ነው። ቢወከል ቢወከል በእነዚህ አንደበታቸው ልቅ በሆነ፣ ነውረኛ በሆኑ፣ ተሳዳቢ በሆኑ፣ ሌላውን በማያከብሩ ሰዎች አይወከልም።
አሁን እንግዲህ እንደሰማችሁት ነው። በጣም በሚገርማችሁ ሁኔታ ከነዚህ ውስጥ የተወሰኑት በስነ ስርዓቱ የኦሮሞ ተወላጆች ናቸው። ራሳችንን የእኛን ብሔረሰብ አይወክልም በሚል ነው የተነሱት። ይሄ ሰው በጣም በብዙ በኦሮሞ ህብረተሰብ ምንም አይነት ተቀባይነት የለውም። እሱ ብቻ ሳይሆን እስካሁንም ለምን ቆየ የሚል ጥያቄ በብዙ ሰዎች አእምሮ ውስጥ ነው ያለው። የባለስልጣን ወይ ምናምን ምናምን አካባቢ ያሉ ሰዎች ጋር ነው የሚውለው። በፊትም እንዳሳየኋችሁ ሾፌሮች፣ የትልልቅ ባለስልጣን ሾፌሮች ምናምን ጋር ነው እንደዚህ የሚውለው እና መሳሪያ ይዘዋል እንደፈለገው ነው እና ተልእኮ ያለው ነው የሚመስለው። ስለዚህ ብዙዎቹ ኦሮሞም ሆነው አይናገሩትም በሚገርም ሁኔታ እና በጣም ያሳዝናል። ይሄ ሁሉ ነገር እየተደረገ ነው እንግዲህ ይሄ ነገር በጣም ተጫጭሮ በጣም ለብዙ ሰዎች ሚዲያውንም እንዳለ ሸፍኖ ብዙ መነጋገሪያ የሆነ ማለት ነው።
በሀገር ውስጥ ነው፣ አሁን ከተማ ውስጥ እዚህ ኢትዮጵያ ውስጥ ያሉትን የሰማችሁት። ደግሞ እስኪ ትንሽ ወጣ ብለው ሌሎች ምን አይነት አስተያየት ሰጡ፣ ከምን ጋር ተጋጨ፣ ለምን ይሄ ነገር በእውነት ከዚህ በፊት የሌላ ብሔረሰብ አካባቢ ለምሳሌ እንደ ድሬዳዋ ምናምን ይሄ ነገሮች ተፈጥረው ከአዲስ አበባ አስረው ወስደው ታስታውሳላችሁ። እንግዲህ እንደዛ አርገው ነበረ። ሌሎችም እንደዚሁ የታሰሩ አሉ። ይህ ሁሉ ነገሮች ከክልል ወደ ክልል እንኳን እየተዘዋወረ እየተደረገ እንዴት ነው እዚሁ አዲስ አበባ ውስጥ ቁጭ ተብሎ ይሄ ነገር እየተፈጠረው የሚለው ነገር የብዙ ሰው አጠያያቂ ነገር ስለሆነ ብዙ ውይይት አለበት ማለት ነው። እስቲ እናንተን አስተያየት ስጡ እያልኩኝ አንድ ደግሞ ነገር ልጨምርላችሁ።
ይሄ ነው ችግሩ። እንግዲህ ምንም ባልዋልንበት ምንም ባልበላንበት የብልጽግና ካድሬ የመንግስት አለቅላቂ የተባለን ስማችን ጠፍቷል። ስማችን ከጠፋ አይቀርማ ለምን በሙሉ ኃይል ታዲያ አንደግፍም መንግስትን ብለን ልክ ልንደግፍ ስንል እንደዚህ አይነት አንድ ተራ ውርጋጥ ግለሰብ መሀል ሸገር ላይ እኔ ነኝ እኮ መንግስት ብሎ ለብቻ ይመጣላል። የፈለገውን ነገር እያደረገ መሳሪያ ተሸክሞ ዘር አይቀረው፣ ሃይማኖት አይቀረው፣ ግለሰብ አይቀረው፣ ማህበረሰብ አይቀረው፣ እንደ ልቡ እየዘረጠጠ እየተሳደበ እየተናገረ እያስፈራራ ያለበትን ስፍራ ሳይቀር እየተናገረ መንግስት በዚህ ሰዓት ላይ ባለን ቴክኖሎጂ እያንዳንዱን ነገር በካሜራችን ከ situation room ቁጭ ብለን እያነፈነፍን ሁሉንም ወንጀለኞች ነው ለህግ የምናቀርበው እያለ በሚለፈልፍበት በዚህ ጊዜ ውስጥ መሳሪያን የሚያክል ነገር ይዞ እያስፈራራ እየዛተ እየተሳደበ እነ ጆን ዳንኤል በለው እነማን በላቸው በአንድ ቀን ስህተት ወይኔ አስገብቶ ሲያበሰብስ የቆየ መንግስት የዚህ አይነት ግለሰብ አባቱ ማንም ይሁን ከህግ በላይ መሆን እንደሚቻል መንግስት የሚባል ነገር እንደሌለ አፍህን ሞልተህ እንድትናገር የሚያደርግ የወደቀ አይምሮ ያለው ግለሰብ ደግሞ አይኑን በጨው አጥቦ መሀል ሸገር ላይ ይመጣልሃል። ለሱ ሲሆን ምንም የማያዩ፣ ለሱ ሲሆን ምንም የማይሰራ ህግ፣ ፖሊሶች፣ ዳኞች ኢትዮጵያ ውስጥ እንዳሉ ይገባሃል ማለት ነው። በጣም በሚያሳዝን በሚያሳዝን አይነት ሁኔታ አባቱ ምንም ሊሆን ይችላል፣ ማንም ሊሆን ይችላል። ሲጀመር ህግ እንኳን ጣልቃ ከመግባቱ በፊት እውነት አባቱ በመንግስት አስተዳደር ውስጥም ይሁን ፖሊስ ኮሚሽነርም ይሁን ወታደር whatever ምንም አይነት position ይኖረው አባትየው ትክክለኛ ግለሰብ ቢሆን ኖሮ ልጁን ቀድሞ ስርዓት ማስያዝ የነበረበት ራሱ አባትየው ነበር። አባትየው ስርዓት ማስያዝ ካልቻለ ደግሞ የፈለገ የማንም ልጅ ይሁን መንግስት ግን ይህንን ግለሰብ ህብረተሰብ በዚህ ላይ first of all ይሄ ግለሰብ ኢትዮጵያዊ ሳይሆን የአሜሪካ ዜግነት ያለውን ማንም ዜጋ ያልሆነ ግለሰብ ገብቶ ህዝብን ዜጋውን በዚህ ያህል ደረጃ እያብጠለጠለ ትልቅ ችግር ሊፈጥር የሚችልን ቃላትን እየተጠቀመ እያስፈራራ ሲወጣና ሲገባ መንግስት እንዳልሰማ መሆን ለምን እንደፈለገ አላቅም። ከአንድ ግለሰብ ጋር ተጣላ ተብሎ ፖሊስ አድርጎ በማያውቀው ሁኔታ መግለጫ እስከ ማውጣት ሌላውን ግለሰብ እሱን የተናገረውን ግለሰብ የአዲስ አበባ ልጅ ለመያዝ መግለጫ እስከ ማውጣት የደረሰ፣ እሱ ግን የሚሄድባቸው ርቀቶች ኢትዮጵያ ውስጥ በዚህ ያህል ደረጃ በግለሰብ ደረጃ የተዳፈረ የለም ከነ ጀዋር ቀጥሎ። እነ ጀዋርም ቢሆን የፈለገ ነገር ቢሆን መሳሪያ ይዘው እንደዚህ እንገላለን ምናምን አላሉ። እነሱን ያስተነፈሰ መንግስት ለምን ለዚህ ሰውዬ አይቶ እንዳላየ መሆን እንደፈለገ አላውቅም። ስለዚህ በሙሉ ኃይል መንግስትን እንዳትደግፍ የሚያደርጉ አሳፋሪ የዚህ አይነት ግለሰቦች እኔ ራሴ መንግስት ነኝ ብሎ ይመጣልሃል። ራሱን እንደ መንግስት ቆጥሮ ማለት ነው። ብቻውን ግር እያለ ይመጣልሃል። በዛ ሰዓት ላይ መንግስት ምንም እንደማያደርግ ስታውቀው ህግ የሚባል ነገር አገሪቱ ውስጥ የለም ብለህ ደግሞ ተገልብጠህ መንግስትን እንድትጠላ እንድትፈራ ትሆናለህ ማለት ነው። ለማንኛውም የመንግስት የህግ አካላቶች ይሄ ልጅ የሚያደርጋቸውን እንቅስቃሴዎች አላየንም አልሰማንም እንዳትሉ። ምክንያቱም አይናችሁም ጆሮአችሁም ያለው social media ላይ እንደሆነ እናውቃለን። በ social media ላይ የሚፈጠሩ እያንዳንዱን ነገር ነው እያነፈነፋችሁ ይዛችሁ እየገባችሁ ዘብጥያ የምታወርዱት። አንዳንዱ እንዲሁም ሊፈረድባቸው የማይገቡ ግለሰቦችን እዛ ደረጃ እንኳን የማያዳረስ ሁኔታን የት ርቀት እንደምትወስዱት አይተናል። ስለዚህ እውነትም ዘመኑ የእነንትና ነው ብሎ ሰው በድፍረት እንዲናገር መንግስት አቅም እንደሌለው፣ ኃይል እንደሌለው፣ በጎጠኝነትና በዘረኝነት የተደራጁ ኃይሎች እንዳሉ ማሳያው ብቸኛው ይሄ አሳፋሪ ውርጋጥ የሆነ አንድ ግለሰብ ነው ለማለት ነው።
ሰምታችሁታል መቼም በጣም በጥሩ አድርጎ ነው የተናገረው። በጣም እናመሰግናለን። በእውነት ሁሉን ነገር ስሜቴን በሙሉ ነው የገለጸው። የውጭ ሀገር ዜጋ በሀገራችን ላይ መጥቶ ልክ እንደ ድሮ እንደ ካፒታሊዝሙ እንደነዛ እንደ በፊቶቹ አይነት አኗኗር እንደተገዛች ሀገር አንድ የውጭ ሀገር ዜጋ መጥቶ እንደፈለገው እንዲደነፋበት፣ እንደፈለገው እንዲዘልበት፣ ብሔር ብሔረሰቦችን እንደ ልቡ እንዲያጋጭ እያረገ ምድሯ ላይ መጥቶ ዝም ተብሎ እሱን ተሰደበ የተባለ ሰው ማባረር ማለት በጣም ትልቅ የሚያሳዝን ጉዳይ ነው። በእውነት እኔ ከዚህ በፊትም ስህተቶች ሳይ መናገር አይቀርም። የሁላችንም እንግዲህ የ social media ስራው ይሄ ነው። በተቻለ መጠን ለህብረተሰቡ ጠቃሚ ይሆናሉ ብለን የምናስበውን ነገር ይዘን መተን እንድንወያይበትና ድምፅ እንድንሆን ነውና የፖሊስ ተቋም ምን እንደተፈጠረ ባናቅም በእንደነዚህ አይነት ነገራቸው ላይ ስማቸው እየጠፋ ነው። አዲስ አበባ ፖሊስ ብዬ ደግሞ ደፍሬ መናገር እችላለሁ። ለምን ሌሎች ምክንያቱም እንደነ ድሬ ከዚህ በፊት በጣም በሚገርም ሁኔታ በፍጥነት የሰውን ስሜት ሰምተው ወዲያው react አድርገዋል። ይሄ ግን እስካሁን ድረስ ምንም ነገር የለም። ታስሯል ቢባልም በስነ ስርዓቱ በፖሊስ የተነገረ ነገር የለም። መታሰሩም እርግጠኛ አይደለንም። ነገር ግን እንደነዚህ አይነት ክፉ የሆኑ ነገሮች እንግዲህ በህብረተሰቡ ላይ ስለመጣ በጣም ህብረተሰቡ ተናዷል ነው የምላችሁ። በተረፈ እስቲ በህጉ መሰረት ምን ይመስላል የሚለውን ደግሞ ላሰማችሁ።
ደጉሎ ደጉሎ ሰላም ነው አለን። አንድ ጥያቄ አለኝ። እኔ የካሶንጎ ብሔር ተወላጅ ነኝና ከአንድ ኪንችሌ ብሔር ተወላጅ ጋር ቲክቶክ ላይ ሰደበኝ፣ እኔም መልሼ ሰደብኩት እና ለድብድብ ቀጠሮ ያዝን እና ፖሊስ ይህንን ሰምቶ እኔን በእኔ ላይ የእስር ማዘዣ አውጥቶ እየፈለገኝ ነው እና እሱ ላይ ደግሞ ምንም የወጣ ማዘዣም አልነበረ እና ይህ ነገር ከህግ አንጻር እንዴት ነው የሚታየው?
Okay፣ አሁን በነገርከኝ ጉዳይ ተመስርተን ሶስት ጉዳዮችን ከህግ አንጻር መመልከት እንችላለን። የመጀመሪያውና ሁሉም ወጣት ማወቅ ያለበት የይዋጣልን ፍልሚያ፣ እንደባደብ ፍልሚያ መገባበዝና ፍልሚያውን አድርጎ መገኘት በወንጀል ህግ የሚያስጠይቅ መሆኑን ሁሉም ወጣት ማወቅ መቻል አለበት። ከዛ ባሻገር የካሶንጎ ብሔር ተወላጅ ስለሆንክና የክንችለ ብሔር ተወላጅ ስለሆናችሁ በህግ ፊት የሚደረግ ልዩነት አይኖርም። ምክንያቱም በህገ መንግስቱ ላይ ሁሉም ሰው በህግ ፊት እኩል እንደሆነ ይደነግጋል። ከዚህም ባሻገር በወንጀል ህግ ተመሳሳይ ጥፋት ያጠፉ ሰዎች በወንጀል ህጉ በተቀመጠው ልክ ብሔራቸው ሳይታይ፣ የሀብት መጠናቸው ሳይታይ፣ ቀለም ሁኔታቸው፣ የሃይማኖት ተቋማቸው ሳይታይና ከግምት ውስጥ ሳይገባ እኩል ያጠፉ ሰዎች እኩል እንደሚቀጡ በወንጀል ህግ በግልጽ የተቀመጠ በመሆኑ አንተ የካሶንጎ ተወላጅ ስለሆንክ እስር ማዘዣ ወጥቶብህ ሌላው የክንችለ ተወላጅ ስለሆነ የእስር ማዘዣ ካልወጣ ይህ እጅግ በጣም አደገኛ የሆነ ስህተት ነው። ከህገ መንግስቱ ጋርም የሚጻረር ነገር መሆኑ መታወቅ መቻል አለበት።
አመሰግናለሁ።
እንደሰማችሁት ነው እንግዲህ በህጉ አንጻር እንደዚህ ነው የሚመስለው። ነገሮች በሙሉ በስነ ስርዓቱ ህብረተሰቡ እንደሚረዳው እንደሚያውቀው የመንግስት አካላት እያወቁ ነገር ግን በቸልተኝነት የሚመጡ ነገሮች መንግስትን የማስጠላት እንደገና ደግሞ ተቋምን ያለማመን የፖሊስ አካላቶችን በሙሉ ያለማመን ደረጃ እየደረሰ ነው ያለውና ህብረተሰቡ እቺ social media በዚህ ሰዓት በጣም በጥሩ ሁኔታ ህብረተሰቡ ተባብሮ የራሱን ድምፅ እያወጣ ስለሆነ ፖሊስ አልስማ ቢል፣ አንዱ አካል አልስማ ቢል፣ ህብረተሰቡ ግን በስነ ስርዓቱ ለመንግስት እንደሚደርስ አድርጎ እየተናገረ ስለሆነ መስማቱ ጥሩ ነው። አያቅም ወይም አያቁም ወይም ይሄን ነገር ችላ አላሉ ማለት እንደማይችል ይረዳዋል ብዬ አስባለሁ። ለዚህ ነው እንግዲህ ይሄን ነገር ያቀረብኩላችሁ ውድ የዩቲዩብ ቤተሰቦቼ። እስቲ ወደ ማገባደጃው ልግባና ያለውን የመጨረሻ የህብረተሰቡን ስሜትና በሌላ አይነት አቅጣጫ ደግሞ እንዴት አድርገው እንደተረጎሙት የሚያሳየውን ላሰማችሁ።
ዳልቻ የተናገረውን መድገም አልፈልግም። በጣም ግን ይዘገንናል፣ በጣም ይዘገንናል። ሽንት ቤት እንዴት ውብ እና ይሄ ቡራ የሚሉትም በክት ህፃን አፉን ከፍቷል። ሰው ምንድነው መሆን ያለበት? የህግ አካላቶች እናት ካላችሁ እናንተ የተወለዳችሁት incubator ውስጥ ካልሆነ ማሞቂያ ውስጥ ካልሆነ የተፈለፈላችሁት እውነት የህግ የበላይነት በእነኚህ ልጆች ላይ መረጋገጥ መቻል አለበት። ምክንያቱም ከነሱ ጀርባ ብዙ ትውልድ አለ። በእነሱ ጫማ የሚረግጥ ብዙ ያልበሰለ እንጭጭ ህፃን አለና ትውልድ እየነጠቁ ዝምታን መምረጥ እንትን አለ፣ interest አለ ማለት ነው። ይፈለጋል በዚህ መንገድ እንዲሄድ እና በጣም ነው ያዘንኩት። ሁሉም ሰው የራሱ ሀዘን አለበት። ግን አንዳንዴ ገጠው የሚወጡ እንደዚህ አይነት ነገሮች ካልተከረከሙ አደጋው ይከፋል። የሆነ somebody ሁለቱም የህግ ድጋፍ ኖሯቸው እንዲህ እንዲሆኑ ተፈልጎ ከሆነ በጣም ያሳዝናል። እውነት እኔ ወደ ሌላ ሀገር ማለት ነው ወለል በምላስ የሚጸዳበት ሀገር ካለ እሄዳለሁ። የምሬ ነው። አገርህ ደስ የሚልህ በትክክል ማበብ ማፍራት የሚችል ትውልድ ከስርህ ሲኖር ነው። አለበለዛ ግን እንደዚህ ያቀነጨራችሁት ትውልድ ነገ ምን አይነት ነው የሚሆነው? I don't wanna to see፣ ማየት አልፈልግም።
ኢትዮጵያ የሚሏት የምታስቅ አገር ተጋብታለች ግራ፣ ተጣልተው ጨንቋታል ዳልቻና ቡራ። ነገርየው አልፎ ከተራ ስድድብ ከፍ በማለቱ ወዳልሆን ግብግብ እጅግ አሳስቦታል አብዛኛውም ሕዝብ። በልቶ ይሆን ምግብ አንዳንዱ ወጣትም እንዳይባል ፋራ፣ ከፊሉ ዳልቻን ከፊሉ ለቡራ ደጋፊ በመሆን ከፍለው ሁለት ጎራ በርትተው ይዘዋል ሽለላ ፉከራ። ጥያቄያችን አልፎ ከዳቦና እንጀራ ሆዳችን ካማረው ስለትም ገጀራ ይበል ነው የሚያሰኝ በጣም ነው የሚያኮራ። እናትን ማነወር እናትን ማጥረግረግ ከሆነ ቆይቷል የአራዳነት ማረግ። በጣም ያሳፍራል በፍየል ዘመን በግ። ሀገር የጣፈንታሽ ሆኗል አድሮ ማነስ፣ ህዝብሽም ተክኗል ዋልጌን በማፈመስ። ዛሬ እንዲህ ከሆነ እንዴት ይሆን ነገስ? ከሚጮኸው መጮህ ካበደው ጋር እብድ በጣም ያሳፍራል እንደሚያስብ ትውልድ። የሚያስታርቅ እንጂ የሚያጣላን ነገር አላጣን ከድሮ። ቆም ብለን እናስብ እንዳለው አእምሮ። በልበል የሚል በዝቶ ቸግሮ የሚቆጣን ነውርን ጀብድ አድርገን አደባባይ ወጣን። ምን ይሆን በዚህ ልክ እንዳገር ያወረን? ሰከን እንበል ወገን እረ እድሜ ይምከረን። እልፍ ችግር አዝለን ልንፈታው የሚሻ ደርሰን መነካከስ እንዳበደ ውሻ ለጥላቻ ይለን ለመዋደድ ሰንፈን መኖር እስክንንቅ ለሞት አሰብስፈን ምን አይነት ደዌ ነው እንዲህ የለከፈን? ጎበዝ ተው እንስፋ እያደር አንጥበብ የእርድናውን ትርጉም በወጉ እንገንዘብ። ማረም እንደ ማጥፋት ቀላል ስላልሆነ እንዲህ እንደዋዛ ስሜት አይጨፍነን እረ ልብ እንግዛ። አነሰም በዛኮ የምንኖርለት አለን ዓላማ እቅድ። ትርጉም የሌለው ሞት ለምን እንሙት በግድ? ለምን እንታሰር? ለምን ወህኒም በስብስ? በእኛ የተነሳ ምን በወጣውና ቤተሰብስ ያልቅስ? ሌላ ታሪክ ላይ ነው ዓለም ጥሎን ሂዶ እኛ ግን አቅቶን መኖሩ ተዋዶ በብዕሩ ቦታ አንጠልጥለን ሰንጢ ዛሬም ድሮ ላይ ነን ሳንወጣ ከቡጢ። ያማል እንደ ትውልድ ያሳፍራል የእውነት ሁሌ እንደ ግመል ሽንት ወደ ኋላ መቅረት።
በሸገር ዙሪያ ያላችሁ የአዲስ አበባ ልጆች ለምንድን ነው የምትፈሩት? በብዛት ያው ዲቃላም ስለሆናችሁ ሁሌ የላችሁ።
የምፈራው ለኔ ሳይሆን ምንም አታውቅ እናት እንዳትሰደብ እና እንዳንተ የሰው እናትን ለመስደብ አልፈልግም። እኔ ሰበብ ለምን አሳድጋ ያኖረች ተንከባክባ ያዘችኝ እንደ አገሬ አንድ እናት ናት እኔ ያለች እና እናትና አገር ሳትሳደብ ከፈለከኝ እኔ አለሁ።
እናመሰግናለን። በእውነት ጥሩ አድርጎ ነው እንግዲህ ምክር የሰጠን። ገጣሚዎቻችንም በጣም ደስ የሚል እንግዲህ አይነት አድርገው ነው ያለንበትን ነገር እንግዲህ ያስቀመጡልን ማለት ነው። በጣም ነው እጅግ የምናመሰግነው። ይህ መልእክት መቼም ለፖሊስ አካላት ቢደርስልን በጣም ደስ ይለኛል። ለምን በስነ ስርዓቱ ህብረተሰቡ ያለውን ስሜት ገልጿል እና በተቻለ መጠን የፖሊስ አካላት የኢትዮጵያ ሕዝብ በጣም ደክሞታል በብዙ ነገሮች እንግዲህ እንደዚህ እየደከመ እያለ ሌላ ደግሞ ራስ ምታት ባይሆንበትና በተቻለ መጠን ሕግ ወይም ፍትህ የሚባለው ነገር ለሁሉም ለወገንተኝነት ሳይሆን ለሁሉም እንዲዳረስ ቢደረግና እንደዚህ አይነት ስህተቶች ደግሞ ሲፈጠሩ በስነ ስርዓቱ social media ው ለሁሉም ቅርብ እስከሆነ ድረስ የራሳችሁ ተቋምና የራሳችሁ ዜና ማሰራጫ እስካለ ድረስ ስህተቶች ሲገኙ የግድ ይህን ነገር ደግሞ መግለጽና ምክንያቱም ደግሞ ለምን እንደሆነ ለህብረተሰቡ ቢብራራ የበለጠ መረጋጋት ይኖራል ብዬ አስባለሁ። ውድ የኢትዮጵያ ቤተሰቦች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። አስተያየታችሁን ስጡ። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ ፕሮግራሜን እንግዲህ አየት አየት አድርጋችሁ subscribe አድርጉልኝ እላለሁ። እንደተለመደው አንዲት ነገር ጠብ አድርጌ ልለያችሁ። እስቲ እንመልከት የባለስልጣን ጥጋብ ምን ያህል እንደሆነ በዚህ ቪዲዮ ማየት እንችላለን።
ይህ ከላይ የምትመለከቱት ባለስልጣን ትራፊክ ቢያስቆመው መስኮት አልከፍትም በማለት የቦሌ መንገድ ለሰዓታት ዝግ ነበር። የባለስልጣኑ መኪና ከጎን ጠቅላይ ሚኒስትር ጽሕፈት ቤት የሚል ጽሑፍ ሲኖረው ማንነቱ ግን አልታወቀም።
መንግስት ታሰድባለህ አንተ ሰውዬ። ወደ አራት መኪና ነው ያዝኩት። ችግር የለውም። በቃ አሁን እኮ ችግር የፈጠርክ ያለው አንተ ነህ።